ተወዳጆች እንዳትረሱ። ወንድማችን አኩቻ እስከሚመጣ ድረስ መልእክቶችን ልንገራችሁ። ቅዳሜ 3 ሰዓት ማታ ማለት ነው። ሁላችንም እንገናኝ፣ ትልቅ ስራ እንሰራለን። ጌታ ይርዳን። እንግዲህ ቶሎ ብዬ በሩጫ በሩጫ ወደ ቤት ልመለስ ነው ማለት ነው። እንደው 3 ሰዓት በጊዜ ወደ ቤት ማለት ነው። ይሄኔ ነገር okay። So እሁድ ደግሞ እንደ እግዚአብሔር መልካም ፈቃድ አንድ እንግዳ ይኖረናል። እዚሁ ቲክቶክ platform ላይ ማለት ነው። አንድ እንግዳ ይኖረናል። ጌታ በረዳን። ያ እንግዳችን ማን ነው አልነግራችሁም። እንደምታውቁት እዚህ ቲክቶክ platform ላይ ያሉ፣ ዓለማዊ content ላይ ያሉ ወንድም እህቶቻችን በአጠቃላይ እየመጡ እንዲማሩ እያደረግን ነው እና ጌታ በረዳን አንድ ሰው በአሁኑ እሁድ ማለት ነው ከምሽቱ 3 ሰዓት ላይ መጥተው ጥያቄዎችን ይጠይቃሉ። ለእነርሱም መልሶችን እንሰጣለን እና እግዚአብሔር ያበርታን፣ እግዚአብሔር ያበርታን። ሌላው የየካው ጀማ የሚባሉ ወንድሞች አሉን አይደል? እነ ዳኒ ወንድማችን ዳዳ ነው ቅጽል ስሙ ዳዳ፣ ዳኒ ወንድማችን፣ እነ ኃይልሽ የመርካቶ ደግሞ እነ ሄኒ የመርኬ፣ እነ ፋዋሹ እነዚህ የሚባሉ ወንድሞቻችንም እያቀረብን ነው። ሁሉንም እያቀረብን ነው። ጌታ ይርዳን። እናንተም በጸሎት አግዙን። እሺ ተወዳጆች፣ እናንተም በጸሎት አግዙን። እንደ እግዚአብሔር መልካም ፈቃድ እሁድ እሁድ ለእነዚህ ወንድሞች እና እህቶች በአጠቃላይ እድል እየሰጠን ብዙ ነገሮችን እንማማራለን። ማን ይርዳን? እግዚአብሔር አምላክ ይርዳን። ጌታ ከረዳን አንዳንድ ነገሮችን እነሱን አቅርበን እንትን ለማለት እንሞክራለን። ሌላው አንዳንድ ጊዜ ሰዎችን አታስጨንቁ። ባለፈውም እንደገጠመኝ ልንገራችሁ። እነ ዳኒ ዘየካን እና ኃይለ እግዚአብሔርን ምናምን ወንድሞችን ስና እስኪ አንድ ፎቶ ላሳያችሁ ከእነሱ ጋር የተነሳ ነው። ቆይ ላሳያችሁ እና የገጠመኝን ነገር እነግራችኋለሁ ከዛ በኋላ። Okay። ወይኔ ቁመት በጣም ነው የሚበልጡኝ። ሳልፈልግ በግዴ ቁመት እንደሚበልጡ ላሳያችሁ ነው ማለት ነው። ሳልወድ በግዴ። ወይኔ በቅዱስ ሚካኤል፣ አረ እንደው ትንሽ ረዘም ያልኩበት ፎቶ የለም። እኔን አላሳያችሁም። እሺ እነዚህን ወንድሞቻችን ታውቋቸዋላችሁ አይደለ? እኔ ራሴን አላሳያችሁም። እኔ የቁመቴን ነገር ታውቃላችሁ። እሺ እነዚህ ወንድሞቻችን ታውቋቸዋላችሁ አይደለ? ይህ ወንድማችን ኃይልሽ ነው። በጣም በጣም ምርጥ ልጅ፣ በጣም ቀና ልብ ያለው ወንድማችን ነው። እዚህ ጋር ያለው ወንድማችን ደግሞ ዳኒ ነው። ታውቋቸዋላችሁ አይደለ? ምን ያክል ቁመት እንደሚበልጡ ላሳያችሁ እና ስለገጠመኝ ነገር እነግራችኋለሁ። እሺ እንታያለን አይደል? እንታያለን አይደል? መሰላችሁ
ፈለገ እንደምን አለ?
ወይ
Busy ያደረጉት እኮ እንዳለ አካውንቴን ፈለገ እየፈለገ ነው ሲሉኝ፣ እኔ ደግሞ ወይ ሌላ ትምህርት ላይ ምናምን ጉዳይ ላይ ይሆናል ብዬ።
አይ አይደለም፣ እንዲሁ ፈልጌ ነው። አኩቻዬ ተወዳጅ ወንድማችን አኩቻ እንኳን ደህና መጣህልን። ስላገኘሁ በጣም ደስ ብሎኛል።
እኔም እንደዛው እንኳን ደህና ቆየን ፈለገ።
አለሁልህ። ያው ስልክ ቁጥርን አስቀምጠህልኛል። በጣም ብዙ ነገሮችን አወራሃለሁ። ግን ደግሞ አሁን እዚሁ ላሉ ደግሞ family ዎቻችን ያው ወንድማችን አኩቻም እንደሚመጣ አንዳንድ መንፈሳዊ ነገሮችን እየመጣም እንደሚያወራ ከኛ ጋር አላለ ያው ለማሳወቅ ያክል እስኪ ይምጣ አልኩኝ እና ስሰማ ደግሞ በጣም ድምፅ ያምራል አሉ።
እንግዲህ እስኪ ካሉ እንግዲህ።
Guys አኩቻን ብዙ አናቆየው። ምን እናደርጋለን መሰላችሁ? ማወራህን ነገሮች ቆይ በስልክ አወራለሁ። እሺ አኩቻ፣ ሆን ብዬ ፈልጌ ነው እና game እናጫውተውና Best of three እናጫውተውና ካሸነፍነው መዝሙር እናዘምረዋለን።
እሺ።
የትም መሄድ አይቻልም። አንድ ዝማሬ ይዘመርልናል ማለት ነው። እኔን ካሸነፈኝ ደግሞ እኔ እዘምርለታለሁ። እሺ። አኩቻ እንዲዘምር አትፈልጉ? አኩቻውን አዲስ ተመዝጋቢ ወንድማችን ነው።
እንዴት ነው ፈለገ? አሪፍ ነገሮችን እያየሁኝ ነው ያለሁት። በጣም ደስ የሚል እዚህ social media ው ላይም እየተቀየሩ ያሉ ደስ የሚሉ መንፈሳዊ ነገሮች፣ ወጣቱንም በደንብ በቃ የሚስቡትን ነገሮች፣ የሚያስተምሩ ሀሳቦች እየተላለፉ ነው መንፈሳዊ ጉዳይ ላይ እና እጅግ ደስ የሚል ስራ እየሰራችሁ ነው ያላችሁት። እናንተንም እንግዲህ ማመስገን ያስፈልጋል። እንዲሁ
ያ አኩቻዬ በጣም በጣም እኔ ደግሞ በጣም የምወደው ወንድማችን ነህ። ያው አንተ በጣም ትታወቃለህ። ያው እኔ ቅርብ ጊዜ ነው ቲክቶክ ላይ የመጣሁት እና በጣም በጣም ነው የምንወድህ። እኔ አረማመድህን please አስተምረኝ። በጣም ብዙ ሰዎች ነገር እየፈለጉኝ ነው።
እሷን character ሯ እናስተምር ብለህ ነው?
ኧረ አስተምረኝ። እኔ በጣም ብዙ ዙሪያ ያሉ እንደኔው የሚያገለግሉ አንዳንድ ወንድሞች አሉና
በስፖርት ግን የዳበረ ነው የሚመስለው። ያንተም ሰውነት በስፖርት የዳበረ አሪፍ እንቅስቃሴ ያለ ይመስላል።
አረ በፍጹም፣ አረ በፍጹም መስሎ ግን አኩቻ ግን ቆይ ችግር የለውም። ዞሮ ዞሮ ግን እገለጥባችኋለሁ በስጋ guys። ካሸነፍ ነው ይዘምራል። እሺ አኩቻ፣ አንተም ካሸነፈኝ ታዘምረኛለህ።
እሺ እንግዲህ እንደ እግዚአብሔር ፈቃድ።
የት ነው? የት አካባቢ ነው ሰፈር? አኩ?
አዎ አዎ።
እንደ እኔ እኮ ፈረንሳይ ነው።
የወንዜ ነዋ። መጥቼ ነበረ፣ አጋጣሚ ይሆናል እንጂ ታቦት የሚወጣበትም ቀን አለ አይደለ? የዛን ቀን መጥቼ ነበረ።
Okay፣ በጣም
ትንሽ ያው ትኩረት ላለመሳብም አይን ላለመያዝ ምናምን መሸትሸት አድርገህ ምናምን ደርስ ብዬ ነው የተመለስኩት።
ትክክል። አይ ጥሩ አድርገሃል። እና አሁን ቅድም game እየተጫወትክ ነበር ወይስ እንዲሁ live ላይ ነበር?
ከ friend ኦች ጋር game እያደረግን ነበረ።
እነማን እነማን?
እነ ዳጊ ነበሩ፣ ፓገል።
ፓገል አውቀዋለሁ።
የሀፋሚ የሚባሉ ልጆች አሉ፣ እነሱ ነበሩ ምናምን አንድ ላይ እየተጫወትን እና busy ያደረጉት ታውቃለህ comment ኡን። እኔ ደግሞ ስልክ ቀን ስላወራን በስልክ እናወራለን ምናምን ብዬ ነው ያሰብኩት እና እየፈለገ ነው ሲሉ serious ም አልመሰለኝም፣ እየቀለዳችሁ ነው ምናምን እያልኳቸው ነበር።
Okay። አይ ያው ድንገት እንዲሁ ሳይክ ላይ ብላይ ስለነበር ካኩቻዬ ያው እንዴ አኩቻም መጥቷል የሚለውን እንዲያዩ ያክል ነው። ያው እናንተ ደግሞ entertainment ላይ የምትሰሩ ወንድሞቻችን በቻላችሁት አቅም እንደው አላችሁ አይደለ እንደው ቤተክርስቲያናችሁን promote ስታደርጉ መልካም ነው። እሱ ራሱ እኮ ሰማዕትነት ነው አኩቻ።
አዎ፣ ያው በአቅማችን እንሞክራለን። እንግዲህ ካየኝ እኔም እንቅስቃሴ
ኧረ ትክክል። አዎ አይ ብቻ ሳይሆን መናገሩ ሳይሆን በጣም የሚገርም ነገር የእናንተ ነጠላ ለብሶ ራሱ መገኘት በጣም ነው ለብዙ ሰዎች እረፍት የሚሰጠው እና ኩቻዬ በርታልን። ብቻ በጣም ነው የምንወድህ።
አመሰግናለሁ፣ እጅግ አመሰግናለሁ። በእናትህ ፈለገ፣ እኔም እንደዛው እኔም እወዳቸዋለሁ።
ደግሞ ባለትዳር ነህ አይደል?
አዎ፣ ባለትዳርና የሁለት ልጆች አባት ነኝ።
ጭራሽ የሁለት ልጆች።
አዎ፣ የሁለት ወንድ ልጆች አባት ነኝ።
ጭራሽ ሊያውም ሁለቱም ወንዶች። አንተማ የራስህን ልዩ ኃይል እያዘጋጀ ነው ማለት ነው። ይሄ በጣም መንግስት ትኩረት ሊሰጥ ይገባል። የእናንተን ቤት population።
አለኝ፣ በደንብ በደንብ ነው ያለው።
አይ ደስ ይላል፣ ደስ ይላል።
የአብና ባርኮት ይባላሉ ልጆቼ። የአብ ኢዮብና ባርኮት ኢዮብ ይባላሉ።
ኢዮብ ነው ስምህ። በጣም ደስ ይላል። ድንገት በአጋጣሚ ትክክለኛ ስሙን አገኘን ይወላችሁ። እኛ ግን አኩቻ ነው የምንለው፣ በሚዲያ ስም አኩቻ። እና እኔም ሳድግ እንዳንተ ነው የምፈልገው።
እንግዲህ ፍላጎት አይከለክልም።
አረ እውነት ደስ ይላል። በዚህ ጊዜ ሊያውም በአንተ እድሜ ሰዎች ስኬታማ የሆነ ትዳርን እኮ ብዙ ሰው አይመሰርትም። አኩቻ እግዚአብሔር አምላክ እንዲሁም ለእኔ አዳልቷል ማለት አለብን።
አዳልቷል ሳይሆን ፈለገ እግዚአብሔር የወደደውን አደረገልኝና እኔም ጥሩ ጥሩ አቅራቦት አለኝ ከፈጣሪ ጋር ብዬ አስባለሁ። ምናምን መገናኘት እሞክራለሁ እና እነሱ ነገሮች ናቸው ይሄኛው መልካም ህይወት እግዚአብሔር እንዲፈቅደው ሆኖ እየተከናወነ ያለው በእኔ ህይወት ውስጥ።
ውይ በጣም ደስ ይላል። አይ ምን አለ መሰለህ አኩቻዬ፣ በቁም ነገር የማይቀለድበት ነገር ትዳር ማለት በቃ ራሱን የቻለ አንድ ትምህርት ቤት ነው። ማለት እኔ አሁን በትዳር ህይወት አልኖርኩም። በእርግጥ ግን እንደው ትንሽ እቺ ከመንፈስ ህይወት ጋር ተያይዞ አንዳንድ ቦታዎች ላይ ሄደን እንደው ሽምግልና እንደው ሰዎችን አስታርቀን ምናምን እናውቃለን። እና ካየሁት ነገር ምንድን ነው፣ ትዳር ራሱን የቻለ ትምህርት ቤት ነው። ማለት በርህን ዘግተህ ራስህ ችግሮችን የምትፈታበት አለ አይደለ? ተሳስተህም ቢሆን ነገሮችን ራስህ በራስህ የምታስተካከልበት ህይወት ነው። እና አኩቻዬ እንዴ ግድ ነው። አንተ የኖርከውን ህይወትማ የአንተ ህይወት የእግዚአብሔር ትምህርት ቤት ሆኖ ሌሎች ሰዎች እንዲማሩበት የማድረግ ግዴታም አለብህ። አሁን ሌሎቹን live ላይ ስናስገባ የብቸኝነት ህይወት እኮ የጨለማ ህይወት ነው፣ መቼ ነው የምታገቡት የምንላቸው። ከአንተ ግን አሁን ተሞክሮ ነው የምንወስደው ማለት ነው።
የሚገርም ፈለገ፣ ምን እላለሁኝ መሰለ፣ ጓደኞቼም ዙሪያም ያሉ ሰዎች፣ እንደውም አሁን በቅርብ አንድ የቃና ቲቪ ላይ አዲስ የሚጀምር ፕሮግራም አለ። የመጀመሪያውን ፕሮግራም እኔ ላይ ነው የተሰራው እና እዛ ላይም ተናግሬዋለሁ። ወጣት ወይም ደግሞ እድሜው ይሄ ህይወትን የጀመረ ሰው ትዳር ውስጥ መግባት አለበት፣ መውለድ አለበት ብዬ አምናለሁኝ። እንደኔ አንደኛ ኃላፊነት እንዲሰማው፣ ሁለተኛ ደግሞ የህይወትንም ዋጋ ማወቅ የሚጀምረው ሰው ከወለደ ካገባ ነው። ብዙ ትርጉሞች አሉት እና እሱ ህይወት ደግሞ እንዲመጣ ጸሎት ማድረግ ያስፈልጋል ብዬ አምናለሁኝ። እግዚአብሔር ሲፈቅደው ነው ትዳር የሚሰምረው። የህይወትን ከባዱንም በጣም ቆንጆ መልካም የሚባለውንም ህይወት የምታሳልፈው ከአንዲት ሴት ጋር ነው። እሷ አብረሃ የምትሆነውን ሴት እግዚአብሔር ሊባረካት ይገባል። አንተም ራስህ ብቁ እንደሆንክ ማሰብ፣ ከዛ በኋላ ጸሎት ማድረግ ያስፈልጋል ብዬ አምናለሁ። እንግዲህ በእኔ አመለካከት ነው።
አረ ትክክል እኮ፣ የአንተንማ አመለካከት በደንብ አድርገን ነው እንጂ የምንማርበት። ለምን መሰለህ? አንተ እኮ already ኖረህበታል እኮ አኩቻዬ። እንደው አንተ እንደው በጥሩ ጊዜ ትዳር እንጀምራለን። እኔ አሁን አንድ አይነ ጥላ የሆነብኝ ጓደኛ አለኝ፣ አንድ ልደተ ቃል የሚባል አይነ ጥላ፣ በቃ ምንም ስር ነቀል ለውጥ ላመጣ አልቻልኩም። ላገባ አልቻልኩም፣ ልወልድ አልቻልኩም። በቃ እንደው በሽታ ሆኖብኛል። እኔ አሁን ግን ስቀልድ ነው። ዞሮ ዞሮ አንተ እንዳልከው ስኬታማ የሆነ ህይወትን የምትኖረው ትክክል ነህ፣ ከአንዲት ሴት ጋር ነው። ያንን ደግሞ ህይወት እግዚአብሔር እንዲሰጥ አብዝቶ መጸለይ ያስፈልጋል። በነገራችን ላይ ወንጌል በህይወት ከሚሰበክባቸው መንገዶች ውስጥ አንዱ ትዳር ነው። በህይወት አሁን እኛ ቆመን ሰባኪዎች ነን አኩቼ፣ እናንተ ደግሞ በህይወት ሰባኪዎች ናችሁ ማለት ነው። አንተ ከነ ቤተሰብህ ከባለቤት ጋር ከልጆች ጋር ነጠላ ለብሰህ ቤተክርስቲያን ስትሄድ አንተ የማታውቃቸው ሰዎች ይዩዋቸውና አኩቻን ሌሊት እኮ ቤተክርስቲያን ይሄዳሉ፣ ቤተክርስቲያን ይስማሉ። ነጠላ ለባሾች ናቸው። ምግብ ሲበሉ ባርከው ነው የሚበሉት። እያንዳንዷ ነገር የእግዚአብሔር ትምህርት ቤት ሆና ይማሩባታል። እና በጣም ደስ ብሎኛል አኩቻዬ ስላወቅኩ፣ ለእኔ በጣም ትልቅ ክብር ነው። እውነቴን ነው። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ሌሎችም ወንድሞች ደግሞ መጥተው ያው አንዳንድ መንፈሳዊ ተሞክሮች እንደሚያቀርቡ ተስፋ እናደርጋለን። ቀስ ብዬ ተዋወቀ አንተን ካወቅኩኝ እነሱንም አወቅኳቸው ማለት ነው። ቀስ ብዬ ተዋወቃቸዋለሁ። እና ምን ልል ፈልጌ ነው፣ እሁድ እሁድ እንደ እግዚአብሔር መልካም ፈቃድ እዚሁ ቲክቶክ platform ላይ ያሉት ወንድሞቻችን በአጠቃላይ እነ ቤታዮ፣ እነ ኪዲ፣ እነ ጃኒ፣ እነ ስቲቭ ጨምሮ ሌሎችም በጣም ብዙ ቆጥሬ የማልጨርሳቸው ብዙ ወንድሞቻችንን በሳምንት አንድ ቀን እድል እየሰጠን፣ ትልቁ ነገር ምንድን ነው? እነሱም ቤተክርስቲያናቸው እንዲያውቁ። ለምሳሌ አኩቻዬ entertain እያደረገ ሰዎችን እያዝናና የሚታወቅ ወንድማችን ነው። ምንም ቢሆን ኦርቶዶክስ ስለሆነ ደግሞ ስለ ቤተክርስቲያኑ እንደው ማወቅ የሚፈልገው መጠየቅ የሚፈልገው ነገር ካለ እድል እንሰጣለን ማለት ነው። እሁድ እሁድ እንደዚህ አይነት ፕሮግራም ስላለ ደውዬ አሳውቅሃለሁ። ብቻ አንዱን ሳምንት እግዚአብሔር በፈቀደ ተገኝተን ያው ነጠላ ተለብሶ ነው የሚመጣው የዛን ቀን። ሌላውን ቀን በሲቪል ነው የምንገናኘው።
አይ አሪፍ ነው፣ በጣም አሪፍ ጅማሮ ነው። እኔ ደስ ብሎኛል። እንደውም ሳይ ለ friend ኦችም share አደርግላችኋለሁ። እንደውም አንዳንድ እየተጫወትን እንኳን እኛ ጋር አረ ፈለገ ጋር እንገባለን ምናምን እላችኋለሁ መሀል ላይ። እና ያስፈልጋል። እንደዚህ አሁን እዚህ ሚዲያው ላይ ሳቅና ጨዋታውም አለ፣ ቁም ነገሩም አለ፣ መጥፎ ደጉም ጎን አለ እና እንዲሁ ደግሞ መንፈሳዊም ነገር ደግሞ መልካም ሲካተትበት በደንብ ያንጻል። ብዙ መታነጽ የሚፈልግ ብዙ ደግሞ መቻችቶለት ሲመጣ ደግሞ ብዙ ሰዎች የእረፍት time ነች። ምናልባት የህይወቱ turning point ልትሆን ትችላለች። የብዙ ሰው የተጨነቀ ሰው አለ፣ የተደሰተ ሰው አለ፣ ስኬት ላይ ያለ ሰው አለ። አንዳንዴ ስኬትን እንኳን በምን አይነት አግባብ ነው መጠቀም ያለብኝ የሚለውን እንኳን ከቅዱስ መጽሐፍ ላይ ስትረዳው አለው መልካም መንገድ የሚመራ እና ለሁሉም ነገር አሪፍ ጅማሮ ነው ብዬ አምናለሁ። ሰዎች ጋር ሲደርስ በአጋጣሚም ይሁን የተለያዩ ሰዎች ጋር scroll አድርጎ ሲደርስ እያስተማርካቸው ወይም ደግሞ የተናገርከው ያለው ቃል የብዙ ሰዎችን ህይወት ሊቀይር ይችላል ብዬ አምናለሁ እና አሪፍ ጅማሮ ነው። እግዚአብሔር እንግዲህ እናንተንም ያክብራችሁ። ከታች ያለው ሁላችንንም ይባርክ፣ ጸጋውን ያብዛልን።
Guys፣ አኩቻ ሳይዘምር መውጣት የለበትም። እሺ ማን okay፣ አሸንፈናል already። ይዘምር እና እኔ ቤት ያላችሁ እና ቦሸማኔ ምናምን ሁላችሁም እሺ አኩቻዬን አበረታቱልኝ please። ቤቴማ መጥቶ በባዶማ አይመለስም። ሁላችሁም በደንብ ሄዳችሁ
ቴዎድሮስንም ዝማሬ መላእክት ያሰማልን። እጅግ በጣም ውስጥ የሚሰማኝን ነገር የምገልጽበት እግዚአብሔር በጣም ብዙ ነገር አድርጎልኛል። ፈለገ በጣም ጸሎተኛ ሰው ነኝ። እንደነገርኩ ቅድም ከእግዚአብሔር ጋር መልካም የሆነ ግንኙነት አለኝ። አንዳንዴ ሰዎች ይሄ character ኡን ምናምን ያዩትና በሱ image ውስጥ ወይም ደግሞ በሱ የስርዓት ሁኔታ ውስጥ ብቻ ይቀርጸዋል። ይሄ የተለየ life ስርዓትም አለኝ እና ከዛ ውጭ ያለ ሰዎች ሲያገኙኝ እንደውም ብዙ ሰዎች ይገርማቸዋል። Life style ኤም የህይወት መንገዴም ምናምን በጣም የተለየ ነው እና ይሄኛው እንደ character ነው የምንጠቀምበት እና እግዚአብሔር በጣም ብዙ ነገር አድርጎልኛል። እንደ ወዳጄ ነው የማወራው። በርከክ ብዬ እንደ ወዳጄ ነው የማናገረው። ያናገርኩት ነገር ሳይከናወንልኝ ቀርቶ አያውቅም። እንጦጦ ኪዳነ ምሕረት እንግዲህ እዚሁ ቅርብ ነች፣ ሐመረ ኖህ። የሆነ ነገር ከፈለግኩኝ ሄጄ ነው ተንበርክኬ ማናገራት። የሚገርም ጠዋት ጠይቂያት ከሰዓት ይፈጸምልኛልና ለዛ ነው ይሄን መዝሙር የምወደው፣ ማመስገኛዬም ነው። እግዚአብሔር ይመስገን።
አኩቻ ተዘጋጅና ነገ ልክ እንደዚህ ማታ ላይ ከ4 ሰዓት በኋላ ብቻ 5 ሰዓት ምናምን ላይ ሚስጥረኛ ነሽ የሚለው የአቤል ዝማሬ የኪዳነ ምሕረት በጣም ደስ የሚል ዝማሬ ነው። ነገ እውነት እንዘምረዋለን። እሱ ጌታ ይርዳል። እኔ ዛሬ እንግዳ ነብይ ነው የተሸነፍኩልህ። ነገና ከሌላ በኋላ ግን እኔ ራሴ እያሸነፍኩ በደንብ ነው ማዘምር። ዝማሬውን ከልብ እንደዘመርኩ ያስታውቃል አኩቻዬ። እንደገና ደግሞ ያው እንግዲህ እንዲህ አይነት መንፈሳዊ ህይወት ስላለ ነው ማለት ነው እንደዛ የምትራመደው በ confidence። ጸሎት የሚያደርግ ሰው እኮ ምንም አይፈራም። እግዚአብሔር ከፊት አስቀድመ ነው በደንብ እንደዛም እየተራመድክ ያለው። አንዳንድ ሰውማ በደንብ ይረዳል፣ ጸሎተኛ ስለሆነ ነው ይላል።
አዎ፣ የሚገርምህ ቅድስት ቤተክርስቲያን ደጅም ብዙ ሰዎች ሲያገኙ ይገርማቸዋል እና በተለይ በጣም ብዙ ህጻናቶች ይወዱኛል እና እዛ ቦታ ላይ ሲያገኙኝ የሚቀየር ነገር አለ እነሱ ጋር እይታቸው እና እንዳልከው አሪፍ ነው። እኛም እዚህ ጋር social media ላይ የሚንቀሳቀሰውም ሰው ሃይማኖቱ ላይ ያለውን አመለካከት፣ ሃይማኖቱ ላይ ያለውን ጥንካሬ፣ ሃይማኖቱ ላይ ያለውን መልካም አስተሳሰብ፣ ሃይማኖቱ ላይ ያለውን የማገልገል ስርዓት በአቅሙ በተማረው በገባው ልክ የማገልገል ስርዓቱ ሲያሳይ መልካም ነው። ሌሎችም እሱ መንገድ ውስጥ እንዲገቡ እንደገናም ደግሞ እሱን የሚያዩ ደግሞ የሚከተሉ ህጻናቶችም አሪፍ የሆነ መስመር እንዲኖራቸው ያደርጋል። እዘጋጃለሁኝ በደንብ። ፕሮግራሙ መቼ ነው የሚጀምረው?
ቆይ ይኸው በስልክ አወራለሁ ያለውን ነገር ለምንድን ነው የፈለግናችሁ ምናምን ያንኑ ነገር በደንብ አድርገን እናወራለን። አኩቻዬ በርታልን፣ በጣም ነው የምንወደው። እኔ ታናሽ እሆናለሁ ወይስ ታላቅ እሆናለሁ? ዝም ብዬ ስታይ ምንም ይሁን በቃ ዝም ብለህ ልመርቅህ።
አይ ስጋ ይዞት ነው እንጂ ፈለገ ልጅ ነው እያሉ ነው።
ኧረ አኩቻ እኔ ከአንተ አፍ ያትርፈኝ እንደው መድኃኒዓለም። Roast ኣችሁን ሰምቼዋለሁ። ከባባድ roast ነው ሰው የምታደርጉት እና ችግር የለም። እኔ አሁን በቃ ታላቅ ነኝ፣ ታላቅ ነኝ፣ ልመርቅ። አኩቻዬ በጣም ነው የምናመሰግነው። በመጀመሪያ አክብረህን ታናሽ ሳለ አክብረህን ስለመጣ በጣም ነው የምናመሰግነው። የኔ አባት አረ በማርያም ቁጭ በል። አረ
አይሆንም፣ አይሆንም፣ በእውነት።
የኔ አባት በማርያም።
አይሆንም፣ በእውነት።
እሺ ተወዳጅ ወንድማችን አኩቻዬ አክብረህን ታናሽ ሆነን ሳለ አክብረን ስለመጣ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እኛን ያከበርከን አምላክ አንተንም ያክብርህ። አምላካችን እግዚአብሔር የአብርሃምና የሳራን፣ የይስሐቅና የርብቃን፣ የያዕቆብና የልያን፣ የኢያቄምና የሐናን፣ የጸጋ ዛብና የእግዚአብሔርን ትዳር የባረከ አምላክ የአንተንም ትዳር ይባርክልህ፣ ይቀድስልህ። ከኃጢአት በስተቀር የልብን መሻት ሁሉ መድኃኔ ዓለም ክርስቶስ እርሱ ይፈጽምልህ። ልጆችህን አምላካችን እግዚአብሔር እንደ ተክለ ሃይማኖት፣ እንደ ሙሽራው ገብረ ክርስቶስ፣ እንደ ይስሐቅ ታዛዥ ያደርግልህ። ፍሬን ሁሉ ያማረ ያደርግልህ። ቤት በበረከት ይሙላ። አኩቻ የተወዳጅ ወንድማችን ከፊትህ ሁልጊዜ እግዚአብሔር አምላክ ይቅደምልህ። የሰው ጠላት የለም፣ ጠላት ዲያብሎስ ነው። እሱም በፊትህ ቀጥቅጦ ረግጦ ይጣልልህ። ተወዳጅ ወንድማችን ደግሞ አግኝተንህ በጣም ደስ የሚል time እንድናሳልፍ አምላካችን እግዚአብሔር ፈቃድ ይሆንልኝ። እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ፈለገ እግዚአብሔር ያክብርልኝ። እኔም
በጣም አመሰግናለሁ።
ለእኔ ያልከው መልካም ቃል ሁሉ እግዚአብሔር የሚፈቅደው መልካም ነገር ሁሉ ለአንተም እንዲሆንልህ፣ እንዲሁም ደግሞ እዚህ አንተም ተመልካቾች እኔ ጋም ያሉ ተመልካቾች ለእነሱም እንዲከናወንላቸው ከእግዚአብሔር ዘንድ ጸሎቴን አደርሳለሁ። ሁላችሁንም ወዳችኋለሁ። በደንብ ተገናኝተን ደግሞ በቤቱም በደጁም ደግሞ በታናሽነታችን እንድናገለግል ልቦናችንንም ሰውነታችንንም መልካም መንፈሳችንንም ሁሉ እግዚአብሔር ደግሞ ይዘዝ። አመሰግናለሁ ፈለገ።
አሜን። አኩቻዬ ሰላም ሁንልኝ። እሺ።
እሺ ወንድሜ ደግ ደርልኝ። እሺ።
አሜን። እሺ bye bye።
እሺ እሺ።
ሳናስበው አሪፍ ስልክልኝ ነበርና ቶሎ በሉ አንድ ጊዜ ቢያንስ ቻው እንኳን ልበላት፣ ያው ፕሮግራም ላላመበሽ ብዬ እያደረገችኝ እና አንድ ጊዜ እንኳን ሰላም ብያት እንኳን እንትን ልበል። የኔ ተወዳጆች ከመውጣቴ በፊት ቢያንስ ቶሎ ቶሎ በሉ እና እንዴት ናችሁ ታዲያ? በጣም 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 ደስ የሚል ጊዜ ነው እያሳለፍን ያለ ነው።